እናንተ ማድረግ ያለባችሁ እነሱን በይቅርታ ማስተማር ነው እንጂ ጊዜ ያልፎባችሁ ብላችሁ እነሱን አግልላችሁ እናንተ ባለጊዜ ከሆናችሁ ምንድን ነው ለውጡ?
የትግራይ ህዝብ ከኢትዮጵያ የተለየ ጥቅም አላገኘም። አትጠራጠሩ። ይሄን
ከስህተቶቻችን ያለመማር፣ በተለይ እንደ ህወሓት ያለውን ስብስብ ደግሞ እኔ የምለው ምንድን ነው፣ አለመማር ብቻ ሳይሆን መማር የማይችል አዲስ ግኝት ነው። By the way ያለው የምርጫ ፖለቲካ እንደ ህወሓት ላሉ በመስራት፣ በመወዳደር፣ በሀሳብ ማሸነፍ ለማይችሉ ፓርቲዎች ትልቅ ፍሪዳ ነው። በቃ ትልቅ ድግስ ነው ምርጫ። ደስታ አታድርጉ፣ ኪዮስክ ክፈቱ ሲሉ ነበር። ያው የኪዮክሶች ስብስብ ስለሆነ ከዛ ውጭ ሊያስቡ አይችሉም። ምክንያቱም የኢህአዴግ እንዳይፈርስ የፈለጉት ለምንድን ነው? ኪዮክሶቻቸውን ሰብስቦ ስለያዘላቸው ነበር። ዋናው ዓላማ የዚህ ጉዳይ ምንድን ነው? ህዝብ በመንግስት ላይ ተስፋ እንዲቆርጥ፣ ኢትዮጵያ ውስጥ ታይቶ የማያውቁ ግፎች የሚፈጸሙት፣ በደሎች የሚፈጸሙት፣ በቀውስ ላይ ቀውስ፣ በቀውስ ላይ ቀውስ ሲመጣው ምንድን ነው? ህዝብን ተስፋ ማስቆረጥ ነው።
በቀሪ ክፍያው ላይ ምንም አይነት የዋጋና የዶላር ግሽበት አይመለከቶትም የሚለው ቴምር ፕሮፐርቲስ በአሁኑ ሰዓት 18ኛ ፕሮጀክቱ በአያት በ1 ዓመት ከ6 ወር ተረክበው ቀሪውን እየኖሩ የሚከፍሉበትን እንዲሁም በፒያሳ ጥቂት አውጥተው ብዙ የሚያተርፉበትን የንግድ ማዕከል ይዘንልዎት መጥተናል። በተጨማሪም በሊሴ ገብረ ማርያም ትምህርት ቤት አጠገብ ውብና ቅንጡ አፓርትመንቶችን ከ10% ቅድመ ክፍያ ጀምሮ 25% ቅናሽ የሚያገኙበትን ዘመናዊ አፓርትመንቶችን ይዘንልዎ ቀርበናል። በ0929 32 77 47 ወይም በ0911 17 88 15 ላይ ሀሎ ይበሉን። በቂ መረጃ እንሰጦታለን። ቴምር ፕሮፐርቲስ።
ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
እንደምን አላችሁ ቤተኞቼ፣ የሜዳችን ታዳሚዎች ሁሉ። የትግራይን ጉዳይ ጀምረን ነበረ። በተለይ ያልታዩ ቪዲዮዎችን በማውጣት የትግራይ ላይ ወይ ደግሞ በትግራይ ጉዳይ ላይ በፓርቲዎቹ ከኢህአዴግ ወደ ብልጽግና የተደረገው ሂደት ምን ይመስል ነበር የሚለውን ጉዳይ ለማየት የሚከሰሱት በተለይ መሪውንና አሁን ደግሞ እዛ በህወሓት በኩል ያፈነገጠውን ኃይል የወከሉት ደብረ ጽዮን ያሉትን ቃል በማስረጃ አሳይተናችሁ ነበር። በተነጋገርነው መሰረት የትግራይ ጉዳይ በተደጋጋሚ የምንሄድበት ነው። ምናልባት ከማስታወሻ ላይ ያሉትን ጉዳዮች እንዲሁ ከትግራይ ጋር ተያይዞ በተወሰነ መልኩ ለማንሳት ስንሞክር እንደጀመርነው ቪዲዮ ማሳያዎችን እንምዘዝ ከተባለ ከዚህም ከዚያም ከመዘዝን በተለይ ያስታውሳለሁ ገና በሶስተኛው ወይ በአራተኛው ወር ይመስለኛል ከአርቲስቶች ጋር ጠቅላይ ሚኒስትሩ ባደረጉት ውይይት ላይ በትግራይ ጉዳይ ላይ ያነሱት ሀሳብ በጣም እጅግ ልብ የሚነካ ነበር።
አሁን ደግሞ እነግራቸዋለሁ፣ የትግራይ ህዝብ ከኢትዮጵያ ህዝብ ሁሉ ምንም ትርፍ የሌለው ድሃ ነው። እንዳትጠራጠሩ። አንዳንዶቻችሁ ሄዳችሁ አይታችኋል። ሌሎቻችሁም ጉልበት አላችሁ መሄድ ስላላችሁ የተለየ ነገር የለም እዛ። የተለየ ድራማ የሚሰራ አስመሳይ ይኖር ይሆናል እንጂ እዚህ ሬንጅ ሮቨር እና ኮብራ እየቀየረ እዛ ያለው ሰው አሁንም ዳቦ የለውም። ብዙ ጊዜ የምለምንበት ምክንያት ሰው ሳያቅ ስታዲየም ላይ መኪና መብራት ሲያቆማችሁ አንዲት እናት ተሸክማ ወደ በጃኻ ስትላችሁ ለትግሬም አልሰጥም የሚል ስነልቦና እንዳይፈጠርባችሁ ነው። ያወጣኸው ገንዘብ ለሰው ነው፣ ለድሃ ነው። ያወጣኸው ገንዘብ somewhere የምትጠላው አንድ እንትን ተናጋሪ አለ ብለህ እዛ apply ካደረግከው ይሄ wisdom ያስፈልገናል። በጣም ሰው ቀላቅሎ ስለሚያይ መቀላቀል ትክክል አለ። ወደዛም ሲያድግ ወደዛም መለየት ጥሩ ነው። ሁሉ ሰው መጥፎ ሊሆን አይችልም። ሁሉ ሰው ሌባ ሊሆን አይችልም። እሱን የመለየት አቅም wisdom ከእናንተ ይጠበቃል። ምክንያቱም ሰው በ emotion ነው የሚሄደው። ለምን እንትና ታየ፣ ለምን እንትና ጎናችሁ ቆመ፣ እዚህ ስለ ይቅርታ እያወራ፣ እዚህ ስለ ፍቅር እያወራ ለምን ቆመ እንዳትሉ እናንተ ብዙ የሳቱ አርቲስቶች ሊኖሩ ይችላል እናንተ መካከል። እናንተ ማድረግ ያለባችሁ እነሱን በይቅርታ ማስተማር ነው እንጂ ጊዜ ያልፎባችሁ ብላችሁ እነሱን አግልላችሁ እናንተ ባለጊዜ ከሆናችሁ ምንድን ነው ለውጡ?
እንደተመለከታችሁት እንግዲህ በጣም concerned ሆነው ምንድን ነው የምትሰሩት? የእናንተ ስራ ምንድን ነው? እዚህ ቁጭ ብላችሁ ድንጋይ ሲወራወሩ ማየት አይደለም።
የሰላም ስብከታቸውን ያን የሚሰሩት እንደነበረ አስረግጠው ሲናገሩ ነበር። እንዲሁ ከስድስተኛ ወር የሐዋሳ ጉባኤ ቀደም ብሎ ስለ ትግራይ በተለይ አስረግጠው የተናገሩት ሌቦች ናቸው ስራቸው የተደበቁት የሚሉበትንም እንዲሁ ቀንጭበን ማየት እንችላለን።
የትግራይ ህዝብ ከኢትዮጵያ የተለየ ጥቅም አላገኘም። አትጠራጠሩ፣ ይሄን አላገኘም። እነዚህ ሰዎች አያውቁትም። ከስልጣን ሲወርዱ ነው ምሽግ ያደረጉት እንጂ አናግሮት ራሱ አያውቁም። አሁን ነው ወደዛ የተሄደው። ህዝቡ ምስኪን ነው፣ ሰርቶ መብላት ይፈልጋል። እዚህም እንደተባለው ነው። ግን በጅምላ የመጥላት በጅምላ የመውደድ ባህሪ ላለፉት ዓመታት develop ስለሆነ የሆነ ትግርኛ የሚናገር ሰው ሁሉ ሀብታም የሆነ አድርጎ የሚያስብ ሰው ብዙ ነው። እሱ ትክክል አይደለም።
ይህ ብቻ አይደለም። ብዙ ጠቅላይ ሚኒስትሩ በተለይ በትግራይ ጉዳይ ላይ በተደጋጋሚ ከብዙ አካላት ጋር ባደረጓቸው ውይይት ላይ አስረግጠው ያነሱ ነበረ። በእሱ አሟሙቀን እንኳን ወደ ትንታኔው ንግባ ብንል ብዙ ነጥቦችን ማንሳት እንችላለን። ለምሳሌ ለሚዲያ ጠቅላላ ለመጀመሪያ ጊዜ ለሚዲያ ባለሙያዎች ወይ ደግሞ ጠቅላላ የሀገሪቱ ሚዲያዎች ጠርተው በሰጡት መግለጫ ላይም የትግራይን ጉዳይ፣ የውህደቱን ጉዳይ፣ የኢህአዴግን ጉዳይ የሚያነሱበትን መንገድ በምታዩት መልኩ በጣም ደጋግመው concerned ሆነው አስምረው የሚሄዱበት ጉዳይ ነው። እንግዲህ ከዚህ መለስ ስንል የትግራይን ጉዳይ እዛም እዚህም እያልን ደጋግመን እናየዋለን እንዳልን ለምሳሌ በጌታቸው በኩል አሁን እንዳየነው ትንሽ አሳፋሪ ማስደንጋጭም ነገር አለው ውስጡ ጉዳዩ እና እንዲያው እስኪ የጌታቸውን ጉዳይ እንምዘዝ እና የእነኝህን ሰዎች ማሳያ ከጠቅላይ ሚኒስትሩም አሁን እየረበሹ ካሉት ጋርም ደጋግመን ጉዳዩን እንየው ብንል የጌታቸው ከዚህ በፊት ታስታውሳላችሁ፣ አንድ ሰነድ ከዓመት በፊት ጌታቸው እንደተመረጡ የሰራነውን አንድ ሰነድ እንደ ሀሳብ ሜዳ አቅርቤላችሁ ነበር ካስታወሳችሁ ከወራት በፊት። ስለዚህ የጌታቸው እድገት ዛሬ እንዴት ነው እነኝህ ሰዎች ካሉበት አንጻር ብለን ብናይም ሌላ ስር ጋር እንሄዳለን። ምክንያቱም ዶክተር አብይ አህመድ ጌታቸው ረዳን ከእሱ ጋር ለመስራት ወይ ደግሞ እሱ ይሾም የሚለውን ለመቀበል ፈቃደኛ መሆናቸውን ከህወሓት ጋር እስኪያነጻጽረን እንየው። ህወሓት ዛሬ የገዛ ልጁ ለመቀበል ከሚቸገርበት እሳቤ ጋር አብረን እንየው። ካሳደገው ልጁ ጋር እንኳን መስማማት ያቃተው ተስማምቶ መስራት የሚችል ኃይል ለመሆኑ በጣም ሁነኛ ማሳያ ነው ይሄ ጌታቸውና በሁለቱ መካከል ያለውን ፍልሚያ ጌታቸውን እንደ ማሳያ ወስደን ብናየው ጌታቸውን ከክቡር ጠቅላይ ሚኒስትሩ ጋር ብናነጻጽረው፣ ምክንያቱም ከእሳቸው ጋር ትላንት የነበረው ነገር እሱ ስለ እሳቸው ትላንትና ያለው ከሳሽነቱ፣ ተዋጊነቱ፣ ፈራጅነቱ እንዳለ ሆኖ ዛሬ ከእሱ ጋር ብቻ ምድር ላይ ከዚህ በላይ ሌላ ማንጸሪያ ፍለጋ መሄድ እንደ መባከን ነው ብዬ አስባለሁ። ከዚህ ጋር የሚፎካከር ማንጸሪያ ይኖራል ብዬ አላስብም እና ከህወሓት እብደትና ውድቀት ውስጥም ምክንያታዊነትን ለመፈለግ መሞከር እንዲያው ዝም ብሎ አጉል እብደትና አሳዛኝ ልፋት ወይ ደግሞ አሳዛኝ ነጥብ ላይ አስከፊ ነጥብ ላይ ከመድረስ ውጭ ሌላ ምንም ምርጫ የለም። ከእነሱ ውስጥ ምክንያታዊነትን መፈለግ በገዛ ፍቃድ ጨርቅን ጥሎ እንደማበር ሊታዩሉ ይችላል እና ያልሆኑትን መሆን የማይችሉትን በመንገዳቸው ውስጥ ኖሮ የማያውቀውን ነገር እንደመፈለግ ነው ከህወሓት ውስጥ ምክንያታዊነትን መፈለግ ብዬ አምናለሁ። ይልቅ ጊዜና ዘመናችንን ማባከን ነው የሚሆነው እና እነሱንም ጊዜና ዘመናችንን አታባክኑ ከማለት ውጭ ሊባል የሚችል ኃይል አይመስለኝም ህወሓትን ሳየው። ግን ጉዳዩ እንደ ዜጋ ሁላችንንም የሚነካ የሚገደም በመሆኑ ነው ትንሽ እንደ ሀሳብ ሜዳ ገለጥለጥ መለስለስ እያልን ብናየው የሚል ትንሽ ወደ ሰፊነትም ለማሳየት እየሞከርን ያለ ነው። ስለዚህ ለነሱ ሳይሆን ህዝቡን የሚጋልቡትን ህዝብ፣ ያ የሚነዱትን ሚስኪን ህዝብ፣ ተታላይ ህዝብ አለ። በእርግጥ አምኖ የሚከተል ህዝብ አለ። መከራው እየደቆሰው ያለው ህዝብ አለ። ይህን ሁሉ ህዝብ ታሳቢ አድርጎ የትግራይን ህዝብ በዛ ልክ ማየት ወይ ደግሞ በዛ ሚዛን ማየት መሆን ያለበትም እሱ ነው ብለን እናምናለን።
አዲሱ ትውልድ ሀሳብ ነው ሜዳው።
ከዛ ውጭ እንግዲህ ከጌታቸው ወደ ህወሓትና የጉባኤ ሚስጥሮች ከጉባኤ ጋር ተያይዞ እያነሳ የነበሩ ጉዳዮች አሉና ጌታቸውን እንዴት እሺ ያሉት ጠቅላይ ሚኒስትሩ ቅድም ስነካካው ነበረ። እሱን እሺ ማለታቸው አይገርምም ወይ? እሳቸው እሺ ብለው አብረው መስራታቸው፣ እሱ ከጠቅላይ ሚኒስትሩ ጋር መፈረጁ፣ ፈራጆቹ እነ ደብረ ጽዮን መሆናቸው ውስጥ ራሱ በጣም ብዙ ተአምራዊ የሆኑ ማሳያዎችና አስደንጋጭ እውነታዎችን ማግኘት እንችላለን። እና ጌታቸውን እሺ ያሉበትን ምክንያት ያው እነሱም ደጋግመው ሲነግሩን ሰምታችኋል። ግን ጌታቸውን ጨምሮ ብዙዎቹን ያስገረመ እውነት ነው ይሄ። ምክንያቱም ጌታቸውም እሺ ይላሉ ብዬ አላሰብኩም ነበር ይላል ያኔ። ለምሳሌ መቼም እንደ ጌታቸው ዶክተር አብይን ከጠቅላይ ሚኒስትሩን የዘለፈ እስከ ጥግ ድረስ የተናገረ ሰው አለ ብዬ አላስብም። እናም ሰውየውን በጦረኝነት ለሚፈርጁ ወይ ደግሞ ከመሰል ብዙዎቻችን የሚያበግኑ ባህሪዎች አሉ። ለምሳሌ ባህሪያቸው መመርመር ወይ ደግሞ እሱን መከተል ወደ ብዙ ነጥቦች መሄድ እንችላለን። ለምሳሌ እና አቦኝ ሲፈቱ ያበርንበት፣ ለምሳሌ በመሾማቸው እኮ የውስጥ የፓርቲ ሰው ብቻ ሳይሆን ውጭ ያለም ሰው እንደ ህዝብም በጠቅላይ ሚኒስትሩ እንዲያሉ ባህሪዎች እናዳለን። ለምሳሌ አንዱ በጣም ያበርንበት ጨርቃችንን ጥለን ዛሬ መማር የማይችሉ መቃብር አፋፍ ውስጥ ደርሰው ተመልሰው አሁንም ወደ መቃብር ግማሽ አካላቸው የገባው አቦይ ሲናገሩ ሰምተናል። እንደ ወደ እውነታው ጉባኤውና የህወሓትን መሪ ሚስጥሮች ወይ ደግሞ ማሳያዎች ከአንደበታቸው ቀደም ብሎ ከዚህ ቀደም ባስኬድነው ፕሮግራም ላይ እንዳያችሁት ነው። ግን ማስረጃዎቹ የደብረ ጽዮን ቃል፣ የደብረ ጽዮን ንግግር ይሄ በሁሉም የህወሓት ሰዎች ላይ እየሄድን ብናየው ወይ ደግሞ እንዲሁ ሌሎች ያልተጠቀምናቸውንም እያመጣን ብናይ ማንነታቸውን በደንብ አድርጎ የሚገልጽ ነው። ለማንኛውም ጌታቸውን ጠቅላይ ሚኒስትሩ እሺ ብለው ሲያመጡት ወደ ቦታው በሌላ ማስረጃዎችም እንዲሁ ማስረገጥ እንችላለን። ለምሳሌ በወጣት በተተኪ ላይ ካላቸው የጸና እምነት የተነሳ ለመሆኑም ማሳየት እንችላለን። ምክንያቱም እዛው ጉባኤ ላይ ባሳየናቸው የቀደመው ቪዲዮ ላይ አንጡ ህወሓትም ተተኪ ሌላ ተተኪ አምጣ መተካካት አለባችሁ ሲሉ ስለነበረ በኋላ እንዲሁም እነ ጀነራል ጻድቃን ሌሎችም ፕሬዚዳንት ምረጡና አምጡ ሲባሉ አብይ እሺ አይለንም ብለው ነበረ። ግን እሺ ያሉበት አንዱ ምክንያት ተተኪ ወጣት ላይ ያላቸው እምነት ለመሆኑ ከጉባኤው ካየነው ቃልም ማስረገጥ እንችላለን። የሐዋሳ ጉባኤ ላይ እንግዲህ የህወሓትን መገለጫ ጠቅሰው በጣም እንዳላዩት ይሄ በ allelopathy ኬሚካል የሚሉት አለ እሳቸውና
Allelopathy የሚባል ኬሚካል አለ plant ውስጥ። Allelopathy ስራው በአካባቢው በ100 ሜትር radius ምንም አይነት አትክልት እንዳይበቅል የሚከላከል ነው። ብቻዬን ልብቀል የሚል። ይሄ ኬሚካል እዚህ ጋር ካለ ያውቁታል፣ የሚያውቁት ሰዎች ካለ አካባቢ አይበቅልም። ዓለም ላይ እንደምታዩት ግን ይሄ allelopathic ኬሚካል ያላቸው plant ኦች እየጠፉ እየመነመኑ ሌላው አብሮ የሚኖረው ነው እየበዛ ያለው። ምክንያቱም ለብቻ መኖር ስለማይቻል እንጂ ቢቻል ኖሮ ዓለም በሙሉ ሁሉ ጠፍቶ እሱ ብቻ ይሆን ነበር። አይቻልም።
በቃ ህወሓት ማለት እሱ ነው። በዙሪያው ማንንም እንዲበቅል የማይፈቅድ፣ ይሄ ያረጀ old guard የምንለው የአድዋው ስብስብ ለማንም እድል የማይሰጥ። ለዚህ ማሳያ እንዳልኳችሁ ጌታቸውን ቁጭ አድርጋችሁ ማየት ትችላላችሁ። ከውስጣቸው የወጣው አብይ አህመድም ቢሆን እሱም እንዲሁ የምናየው ነው። ከኢህአዴግ ውስጥ ወጥቶ የደረሰበትም ማለት ነው። ስለዚህ የህወሓትን መገለጫ በደንብ እዛ ላይ allelopathy ም አልፎ ያው resistant መሆናቸው ለውጥ ለመቀበል ትንሽ አስቸጋሪ ስብስብ መሆኑንም ጭምር እንዳያችሁ ሲያነሱ ነበርና እዚህ ላይ መሰመር አለበት ማንነታቸው እንጂ አሁን ከለውጡ ጋር የተያዘ ጉዳይ የሚለው አይመስለኝም። ምክንያቱም ተተኪ አምጡ ሲሉ የነበሩት ገና በለውጡ ስድስተኛው ላይ ነው በምታዩት ማስረጃ እንኳን ማለት ነው። ስለዚህ ይህንን እያደመቅን ወይ ደግሞ ይህንን እያጎላን ነው የህወሓትን ማንነት፣ ህወሓት ምንድን ነው የሚፈልገው የሚለውን የህወሓትን ቀጣይ ሴራዎች እናያለን ስላለን በዚህ ደረጃ እያየነው ብንሄድ ነው ብዙ ትርጉም የሚሰጠን ብዬ አስባለሁ። እና ህወሓት ከድሮ እስከ ዛሬ ተብሎ ማንነቱ ቢመረመር እነ ጌታቸው አሰፋ፣ እነ ሞንጆሪኖ፣ እነ ደብረ ጽዮን፣ ከዛ ያው ፈጣሪዎቻቸውና አቦይ ጋር ስንሄድ የምናገኘው ማንነታቸው እንጂ ዛሬ የመጣ ጉዳይ አይደለም። ባለፈውም እንዲሁ በጥናቱ ላይ ከወራት በፊት አቀረብን ባልኳችሁ የጌታቸው ረዳ እንደመጡ በእሳቸው ላይ የሰራነውን ጥናት መጠኑ እንዳቀረብ ነው የድህረ ሽግግሩ ለምሳሌ ድህረ ሽግግራቸውን እንኳን ብናይ የህወሓትን የሰላም ስምምነቱ ተፈርሞ የትግራይ ጊዜያዊ መስተዳድርም እንዲሁ ተቋቁሞ አቶ ጌታቸው ረዳ በፕሬዚዳንትነት ከተሰየሙ በኋላ ማለት ነው ያቀረብነው ቢሆንም ከዛ በፊት ሰራነው ነበር። ግን ከዛ አንድ ዓመት እሳቸው ልክ እንዳስቆጠሩ ጠብቀን ነበር። አንድ ዓመት አለፋቸው ብለን ያቀረብነው። እናም ያ መጣጠፍ ወይ ደግሞ ያ መጠነኛ ጥናትንም ብናየው ብዙ ተስፋ ተደርጎ ነበረ። አያሌ ስጋቶችም ነበሩ። እንግዲህ አሁን መካረሩ ሳይገባ ራሱ ማለት ነው እንደጻፍ ነው ህወሓት ለሁለት መሰንጠቁ ያኔ እውን ሊሆን ይመስላል ብለን ነበር። አሁን እውን ሆኖ እየታየ ነው ያለው። የድሮ ህወሓት መሪዎች ወጣቶቹን ገፍትረው በቦታቸው ለመቀመጥ የድሮ ወንበራቸውን የክልል ወንበራቸውን ለመያዝ እዛው ፍትጊያ ውስጥ እንደገቡ ግብግብ እየጀመሩ ነበር ብለን ነበር። አሁን ለይቶለታል ከግብግብ አልፎ። ስለዚህ ካለፈው መማር ያቃተው ቡድን መሆኑን ባለፈውም ጠቅሰናል። ዳግም ወደ ጦርነት የምንገባበት እድልንም እያመቻቸ ለመሆኑ እያየን ነው። እንግዲህ ባለፈውም አስመራ እንደተናገር ናፖሊዮን ቦናፓርትን ማሳያዎች እያነሳን ነበር። እንግዲህ በ1812 አካባቢ ይመስለኛል ሩሲያን ያው የወረሩበት ጊዜ እሱ ሩሲያን ባይወር አውሮፓን ጠቅልሎ የመያዝ እድል ነበረው ይባል ነበር ናፖሊዮን ቦናፓርት። ከዛ ሩሲያን ወሮ እንግዲህ ሰራዊቱን እንደ ቅጠል አረገፈ። ሰራዊቱ ከረገፈበት በኋላ ነው እንግዲህ ያለ የሌለ ሀብቱን ካጣና መንግስቱ ከተዳከመ በኋላ እስከ ወዲያኛው የተሸነፈው ማለት ነው። የአዶልፍ ሂትለርን ምሳሌ፣ ዓለም አቀፍ አምባገነኖችን ምሳሌ ማንሳት እንችላለን። ከናፖሊዮን እሱም አልተማረም ነበር። እንዲሁ አውሮፓን ሊጠቀልል በደረሰ ጦሩ እንደዛ ፈርጠም ብሎ በሚወራለት ጦሩ ሩሲያን ይዛለሁ ብሎ ሰራዊቱን በጦርነትም በበረዶም እንዲያልቅ ወይ ደግሞ እንዲፈጅ አደረገው ማለት ነው። የሂትለር መጨረሻም ሆነ እሱ አጋጣሚ ማለት ነው፣ እብሪቱ ማለት ነው። እንዲህ ወደ አሜሪካን ብንሄድ እንዲህ ያሉ ማሳያዎችን ማግኘት እንችላለን። አሜሪካ እንግዲህ እንደምናውቀው በኮሪያ ሁለተኛ ጦርነት ጊዜ በኮሪያ ከደረሰባት አሳዛኝ ሽንፈት መማር አልቻለችም ተብሎ ነው እሷም እንደ ምሳሌ የምትነሳው። ቪየትናም ገባች። ከዛ በኋላ ቪየትናም ገብታ ረጅም ጦርነት በማድረግ አያሌ ልጆቿ ማጣቷ ማንሳት እንችላለን። ማሸነፍ ይሄ በዛ ገብታ መሸነፏ ብቻ ሳይሆን ተዋርዳም ጭምር ከቪየትናም የተባረረችበትን ታሪክ ሁላችንም እናስታውሳለን። አንዳንዱ አለመማርና ረጋ ብሎ አለማየት ያው እንግዲህ ከሀገር አልፎ ዓለምን የሚያጠፋ ሊሆን እንደሚችልም ጭምር ነው እነኝህ ምሳሌዎች እያነሳ ያለ ነው። ፍራንስ ፎን ፓፐንንም ማንሳት እንችላለን። 1933 ላይ ሂትለር የጀርመንን መሪ ወይም ደግሞ ቻንስለር ሲያደርገው ዝነኛነቱን ወይ ደግሞ ዝነኛ መሆኑ ይጠቅመናል በሚል እሳቤ ነበረ። ልንቆጣጠረው እንችላለን በማለት ነበር። እንግዲህ ያኔ ይጠቅመናል ያሉት ሰው ሁለተኛው የዓለም ጦርነትን ቀሰቀሰ ማለት ነው። ሌላኛው ምሳሌ። ስለዚህ ጀርመንንም ወይ ደግሞ ለጀርመን ሌላኛው ውድመትና ለሚሊዮኖች ሞት እና መፈናቀል፣ መከራ፣ ስቃይ መንስኤ ሆነ ማለት ነው።
አዲሱ ትውልድ ሀሳብ ነው ሜዳው።
ኢትዮጵያውያንም እንግዲህ እንደታወቀው እንደምለው ደጋግሜ ዘራፍ የዘራፍ ፍልሚያ ያለው ተደጋጋሚ ጦርነቶችን በማድረግ ካለፉ ስህተቶቻችን በፍጹም ባለመማር ደጋግመን የመሳሳት ብዙ ታሪክ ነው ያለን። ከስህተቶቻችን ያለመማር በተለይ እንደ ህወሓት ያለውን ስብስብ ደግሞ እኔ የምለው ምንድን ነው፣ አለመማር ብቻ ሳይሆን መማር የማይችል አዲስ ግኝት ነው by the way እሱ ለካ መማር የማይችልም ሰው ምድር ላይ አለ ለሚለው ማሳያ የህወሓት ስብስብ ነው ብዬ አስባለሁ። እንደ ሀገርም ግን ስናይ ታሪካችንን ደጋግመን የመሳሳት ብዙ ታሪክ አለ፣ በተለይ በዚህ በግጭትና በፍጭቱ ማለት ነው። ስለዚህ የከሸፉ ሽግግሮችን ብቻ እንኳን እንደ ማሳያ አድርጎ መቁጠርም ወደ ብዙ ነገር ያደርሰናል። ከንጉሳዊ ስርዓት ወደ ደርግ የተደረገውን ሽግግር ወደ ጦርነት የተደረገ ሽግግር እንጂ የሚመስለው የሆነ ስልጣን ሽግግር አይመስልም። እሱ ብዙ የተሳካልን አይመስልም። በእርግጥ ግን በእነ መንግስቱ ንዋይ የተደረገውንም እንዲሁ ወይ ደግሞ በእነሱ የተቃጣውን የመጀመሪያው ሽግግር ሙከራም እንዲሁ ብናየው በጠመንጃና በደም መፋሰስ መተላለቅ የተጠናቀቀ ነበረ። ኢትዮጵያውያን እንግዲህ አሁንም ከሌላ ታሪካዊ ድል ጋር ተፋጠናል። አሁንም ከመከራውም ከበረከቱም ጋር ማለት ነው። ስለዚህ ከዓለም ታሪክ ከራሳችንም ታሪክ መማር አቅቶን ይህንን እድል እያባከንነው ነው ወይ? ማባከናችንን የት ያደርሰናል ብለን እንደዚህ ጋር ሁላችንም መጠየቅ ያለብን ይመስለኛል። እንግዲህ ባለቅኔው ሆሜርን አሁንም እንጥቀሰውና እናስምርበት። በኦሊያድና ኦዲሴ መጽሐፎቹ ላይ እንደሚነግረን ደግሞ እዛ ላይ እንደሚተርከው በቅድመ ክርስቶስ ዘመን በ12ኛው ወይ ደግሞ በ13ኛው ምዕተ ዓመት ላይ የተካሄደውን ወይ ደግሞ እንደተካሄደ የሚገመተውን የትሮይ ጦርነት ግሪኮች የትሮይን ወይ ደግሞ የትሮይ ከተማን እቆጣጠራለሁ ለማለት ደግሞ ምሽጎቹን ጥሶ ለመግባት የሞከሩበትና ከዛ ያልቻሉበት እሱን ያልቻሉበት ቢዋጉ ያቃታቸውን ታሪክ ማንሳት እንችላለን። ከዛ ዓመታት ያለፉበትን ጊዜ፣ ዓመታት የተቆጠሩበትን ጊዜ የትሮይ ሰዎችም እንግዲህ ከተማቸውን በጀግንነት ሲከላከሉ ምሽጉን መጣስ ያቃታቸው ግሪኮች ትልቅ የእንጨት ፈረስ ያሰሩበትና ያንን ፈረስ ካሰሩ በኋላ ፈረስ ውስጥ ምርጥ የተባሉ ተዋጊዎቻቸውን በውስጡ በፈረሱ ሆድ ውስጥ በሰሩት እንጨት ውስጥ ደብቀው ወደ ምሽጉ ወደዛ መስበር ወዳልቻሉት ምሽግ የቀረቡበት ታሪክ ማንሳት እንችላለን። ምንድን ነው ቢሏቸው ያው ለአማልክት ያመጣ ነው ስጦታ ነው ወይ ደግሞ ለአማልክት ያመጣ ነው ስጦታ ነው ብለው የመለሱትን ታሪክ ማንሳት እንችላለን። ከዛ በኋላ የትሮይ ሰዎች ስጦታውንም ተቀብለው ወደ ከተማ አስገቡ ማለት ነው። ያንን ፈረስ ፊት ለፊት ተዋግተው ምሽጉን መስበር ያቃታቸው ግሪኮች ፈረሳቸውና ተዋጊዎቻቸውን በዚህ መንገድ አስገብተው ድል ማድረግ የመቻላቸውን ታሪክ ማንሳት እንችላለን። እዚህ ጋር ከተማዋን እንግዲህ ሳታስደፍር ለዓመታት የተዋጋችው ትሮይ ማለት ነው ልጆቿ ጎትተው ባስገቡት ጠላት በአንድ ቀን ተሸነፈች ማለት ነው። ይሄ እንዳልኩት አሁን ለህወሓት በደንብ የሚሰራው ተላላኪ ነው ሲጀመር ፓርቲው በባህሪው ግን በየሰፈራችን፣ በየቤታችን፣ በየጎረቤታችን፣ በየብሔሩ የሚደረገው ሁሉ እንዲህ ነው። የተከበረችዋን ሀገር ለማስከበር በምናደርገው ትግል ውስጥ እኛው ራሳቻችን ደግሞ የእኛው ልጆች የእኛው ወገኖች እንዲህ ጠላት ጎትተው የሚያስገቡበትን ማሳያ ማንሳት እንችላለን። ለምሳሌ ለወርቅና ለሳፋየር የሚባሉት ህወሓቶችን አንስተን ለወርቅና ለሳፋየር ስንባላ እኛም የትሮይ ፈረስን ጎትተን እያስገባን ይሆን ወይ ብሎ መጠየቅ ያስፈልጋል። እንደተለመደው ወይ ደግሞ እንደ መገለጫችን እንደወረስ ነው ሳይረፍድብን ብንወያይበት ብለን የምናነሳው አንዱ ጉዳይ ነው ይሄ። ምክንያቱም አሁን እንዲህ ያሉ የትሮይ ፈረሶች ስለሆኑ እየተጋለቡ ሀገራችንን ለመከራ እያዳረጓት ያሉት ማለት ነው። እሺ ህወሓት በቀጣይ ሴራዋ ምን ሊሆን ይችላል የሚለውንም በቀጣይነት ብናየው ይበልጥ ጉዳያችን ያጠናክርናል ብዬ አስባለሁ። እና ከዚህ በፊትም ሀገራዊ ቀውስ በሚል አንድ እንደ ሀሳብ ሜዳ በሰራነው ሰፋ ያለ ጽሁፍ ላይ ሀገራዊ ቀውሱን አንስተን ነበር። አሁንም ባለፈው ይሄ የህወሓትን ጉዳይ ስንጀምር እንዳልኩት የሌበር ፓርቲ ወደ እንግሊዝ አካባቢ መምጣት፣ የእነ ትራምፕን መመለስን ጉዳይ ሁሉ ከግምት ውስጥ ማስገባት ያስፈልጋል። ከዛ ህወሓትን ከአጋሮቿ ጋር አብሮ ማየት ያስፈልጋል። ምክንያቱም አድፍጠው ነው የቆዩት፣ እያደቡ ነው የቆዩት። ከሽንፈታቸው ወይ ደግሞ ባለፈው ከደረሰባቸው ክፉኛ ሽንፈት እኚህ ሰዎች ትምህርት የሚወስዷቸው የሚቀስሟቸው ነገሮች አሉ። ከዛ ከፊታችን ቀጣዩ ምርጫ አለ። ያን ቀጣይ ምርጫ ደግሞ ለመጠቀም ያስባሉ። እሱን ወይ ደግሞ በዛም የተነሳ ከ power ም አንጻር ያጣነውን ነገር ለማስመለስ ብለው ጊዜ የሚቆጥሩላቸው ጉዳዮች ብዙ ናቸው። ስለዚህ የቆረጡ ወይ ደግሞ ተስፋ ቆርጠው እነኚህ ቁጭ ያሉ ኃይሎች አይደሉም። ቀጣዩ ምርጫ በተለይ ልክ እንደ ዋና ትልቅ ግብአት ይጠቀሙበታል። ባለፈው ጉባኤ ብለን ነበረ። ከዛ ቀጣዩ ምርጫ ዋነኛ ግባቸው ነው። ስለዚህ አንድ የመጨረሻ የሞት ሽረት ትግል ማድረግ አለብን ብለው እንደሚያስቡ ምንም ጥያቄ የለውም። ምክንያቱም እንዲህ ያለው የምርጫ ፖለቲካ እንደ ህወሓት ላሉ በመስራት በመወዳደር በሀሳብ ማሸነፍ ለማይችሉ ፓርቲዎች ትልቅ ፍሪዳ ነው። በቃ ትልቅ ድግስ ነው ምርጫ። ስለዚህ የባለፈውን ከዚህ የተደረገው ምርጫም እንኳን ብንመዝ እንዴት የምርጫው መራዘም እንደ ህወሓት ላሉት ኃይልና አሁን በእነሱም ወይ ደግሞ የእነሱ ጋዣጃግሬዎች እንደሚጠቀሙበት እንዴት እንደጠቀማቸው ማስታወስ ተገቢ ነው። ብቻ በቀውስ ወደ ስልጣን መምጣትን ብቻ እንደ አማራጭ ለሚይዝ ቡድን እንዲህ ያሉ ጉዳዮች ምቹ አጋጣሚዎችን፣ ሁኔታዎችን የሚፈጥሩላቸው ናቸው። ስለዚህ ጦርነት የማድረግ አቅሙ እንዲው ትንሽ የላቸውም ወይ ደግሞ ተመናምነዋል እንኳን ብለን ብናስብ ቀጣይ የቀሩ አቅሞቻቸውን ግን አሟጦ ይጠቀማሉ። ያ ማለት ግን ይህን ሙሉ ለሙሉ አይጠቀሙትም ማለት አይደለም። ወደ በኋላ እናየዋለን። ግን በዋናነት ግን የሚታወቁባቸው የሴራ፣ የብጥብጥ፣ የቀውስ፣ የሁከት ፖለቲካቸውን አጠናክረው እንደሚቀጥሉበት ምንም ጥያቄ የለውም። እነኚህ ሰዎች ምርጫ መጥተዋል። ምርጫ ይሳተፋሉ አይሳተፉ ሌላ ጉዳይ ነው። መራዘሙ እንደጠቀማቸው ሁሉ መሳተፍ አለመሳተፍ ውስጥም ጥቅማቸውን የሚፈልጉ ቡድኖች ናቸው። እነኚህ ማሸነፍ ሳይሆን እዛ ውስጥ ያልኩት የተካኑበትን የሴራ ፖለቲካን ማሳደድ ማለት ነው። ስለዚህ ዴሞክራሲያዊ ምርጫ ቢካሄድም ባይካሄድም፣ ፍትሐዊ ቢሆንም ባይሆንም ጉዳያቸው አይደለም። እነሱ ከሁከት ውጭ አማራጭ ስለሌላቸው እዛ ውስጥ የራሶቻቸውን ቀውስ፣ ግጭት ቀለባቸው ስለሆነ እሱ ላይ ይሰራሉ እና ከዚህ አንጻር ምን ምን ሊያደርጉ ይችላሉ ብለን ብናስብ እዚህ እዛ እያለን ብዙ ከኢኮኖሚ፣ ከፖለቲካ፣ ከማህበራዊ፣ ከ even እስከ ጦርነት ድረስ፣ ከዛ በኋላ እስከ power ላይ እስካለው ግብግብ ትንቅንቅ ድረስ ምን ሊያደርጉ ይችላሉ ብለን ብናስብ እዛና እዚህ እያልን ከህወሓት ባህሪ አንጻር ወይ ደግሞ መሬት ላይ ካለውም አንጻር መንግስት የማያውቃቸው አሉ በነገራችን ላይ የምናነሳቸው ጉዳዮች። ስለዚህ ምን ሊያደርጉ ይችላሉ ብለን ብናስብ አንዱና በዋናነት የሰላም እጦት ወይ ደግሞ ሀገሪቱ ላይ ሰላም እንዳይኖር እያደረገ ያለው ወይ ደግሞ የሚታወቅበት እሱን ስራውን እስከ ምርጫው ድረስ ማጋጋል፣ እዛ ላይ መስራት፣ እሱን capitalize ማድረግ ዋነኛ ስራው ሊሆን ይችላል ብዬ አስባለሁ። እሱን ይቀጥልበታል። ስለዚህ የምርጫ ፖለቲካ ቅድም እንዳልኩ ስለሚመቻቸው ምርጫው ሲቃረብ አሁንም almost ተቃርበዋል። አሁን ይሄ ቀደም ብሎ እንዲሁም predict ያደረግነው ስለሆነ ነው። በተጠናና በተደራጀ መልኩ ተከታታይ የሽብር ቀውሶችን በመፍጠር ምንም ፋታ የማይሰጡ የፕሮፓጋንዳ ዘመቻዎችን ሚዲያ ላይ አሁን እንደምናየው የምርጫው ሂደት ራሱ ከገባን በኋላ ምርጫ ውስጥም ሊያወኩ የሚችሉበት ሁኔታ እንደሚኖር ከምርጫው ራሳቸውን ያገላሉ። እነሱ ብቻ ሳይሆን ሌሎች እሺ ብሎ የገቡትም እንዲያገሉ የማግባባት ስራ ይሰራሉ። ምርጫውን ተከትሎ የሽብር የቀውስ ታክቲኮች እንግዲህ የሚታወቁባቸውን ጉዳዮች እዚህና እዛ በማጋጋል እሱን በ capitalize በማድረግ ዋና ዓላማቸው አሁን እንደምናየው መንግስትን ማስጨነቅ የሚሉትን ማድረግ ዋና ይዘውት ይመጣሉ ተብሎ የሚጠበቀው ነው። ህዝብን እንግዲህ ዋናው ዓላማ የዚህ ጉዳይ ምንድነው? ህዝብ በመንግስት ላይ ተስፋ እንዲቆርጥ፣ ኢትዮጵያ ውስጥ ታይተው የማያውቁ ግፎች የሚፈጸሙት፣ በደሎች የሚፈጸሙት፣ በቀውስ ላይ ቀውስ፣ በቀውስ ላይ ቀውስ ሲመጣው ምንድነው? ህዝብን ተስፋ ማስቆረጥ ነው። ህዝብ መንግስት ላይ ተስፋ ይቆርጣል። ከዛ መንግስትን አንበርከን ወይ ደግሞ መንግስትን አንበርከን ለድርድር ለምንፈልገው ጉዳይ እናስቀምጠዋለን ነው። ስለዚህ አሁንም ያንን ለማድረግ ነው እነኝህ የምንላቸው ጉዳዮች በቀጣይነት ተፋፍሞ የሚሄዱት።
አዲሱ ትውልድ ሀሳብ ነው ሜዳው።
ይህ የጦርነት ሙከራ ያደርጋሉ ስንል ወይ ደግሞ ከጦርነት ባሻገር ያሉት እነኝህ ያደርጋሉ ስንል የጦርነት አማራጩ ሙሉ ለሙሉ ዝግ ነው ማለት እንዳልሆነም ቀደም ብዬም ሳነሳ ነበር። ስለዚህ ጦርነት ከመክፈት ከጠቀማቸው እስከ መክፈት ከዛ ወታደራዊ መፈንቅለ መንግስቶችን ማድረግ አማራጮቻቸው ውስጥ ሁሉ የሌሉ ሳይሆኑ ያሉና አንዳንድ ፍንጮችም የሚታዩባቸው ናቸው። ለዚህ ደግሞ እንደ ዋናነት የሚጠቀሟቸው ጉዳዮች በሙሉ ጦርነት መክፈት አይችሉም። ሙሉ ኃይል የለውም። ይህ ኃይል ተዋግቶም አያሸንፍም። ከዚህ በፊት በሙሉ ኃይሉ ተዋግቶ ማሸነፍ እንዳልቻለ ይታወቃል። ግን እነኝህን የቀየሳቸውን ስትራቴጂዎች እንዲያጅብለት እንደዚያ ሙከራዎች ያደርጋል። በተለይ ደግሞ መንግስትን ማሳጣት ነው ዋና ዓላማው ብያቸዋለሁ።
መንግስትና ህዝብ ማቋረጥ ነው ብያቸዋለሁ። ተስፋ ማስቆረጥ ነው ህዝቡን ብያለሁ። እና ለእሱ የሚጠቅሙት ምንድን ናቸው? የሚጠቅሙትን በሙሉ ያደርጋል። ለምሳሌ ብድግልና የትግራይ አጎራባች ላይ ያሉ ክልሎችን መውረር፣ የሆነች ወረዳና ቀበሌ ሄዶ የአማራ ክልል ሊሆን ይችላል፣ አፋርን ሄዶ ይተነኩሳል፣ ወደ ኤርትራ ይሄዳል፣ ከእነሱ ጋርም ይወዳጃል። እርግጥ ተወዳጅቷል፣ ይወዳጃል የሚለውን ትንቢታችንም ቀደም ብሎ ያስቀመጥነው ነው። ከዛ በኋላ መንግስት አቅም እንደሌለው ማሳየት፣ መተንኮስ፣ ያንን ህዝብ provoke ማድረግ፣ እነኚህ ህዝቦች ጋር አብሮ እየተሰራ ነው የሚባልም ግን አንድ የሚጠቀመው ስትራቴጂ አጎራባች ክልሎችን በመቆጣጠር መንግስትን እንዳልኩት አቅም የለውም የማስባል፣ የመደራደሪያ ጉልበቴን ያው በዛ ልክ አፈረጥማለሁ ብሎ ስለሚያስብ እንደዚህ ያደርጋል። ከዛ አልፎ መዋቅራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ወታደራዊ ጉዳዮችንም እንዲሁ እነኚህ እዛ ያሉ ሴራዎችንም ጎን ለጎን አብሮ እየሰራ የሚሄድ እንጂ ቅድም ባልነው ከዚህ ውጪ በሆነው መንገድ ብቻ የሚጓዝ አይደለም። ከዛ ባሻገር እንግዲህ በውስጡ ፓርቲ ውስጥ በመስረግ አሁን እንደምናየው ፍንጮችም አሉ። መዋቅሮቹን ያሰርጋል እዛ የራሱ ፓርቲ ውስጥ ማለት ነው። የውስጥ አርበኞችን መጠቀም፣ የውስጥ ትግል መፍጠር፣ ያው ሁሌ ወደ ስልጣን የተመጣበትን መንገድ ስለማያውቁ ጠቅላይ ሚኒስትሩ የውስጡን ትግል፣ የውስጥ አርበኛውን የውስጥ ትግሉን ጠንቅቀው ያውቁታል። ግን አሁንም እየመጡበት ያሉት ጠቅላይ ሚኒስትሩ ያሸነፉበትን መንገድ ነው የሚከተሉት እና ይህም አንዱ ከቀጣይ ሴራዎቻቸው አንዱ ሊሆን ይችላል። ስለዚህ እንዳልኩት ቅድም የአጎራባች ክልሎችን በአፋር፣ በአማራ፣ በምዕራብ ትግራይ የተለያዩ መዋቅሮችን አደራጅቶ መስረግ፣ ከመውረር ባሻገር ሰርጎ መረበሽ፣ ኦሮሚያና ሌሎች አካባቢዎችን ተመሳሳይ ስራዎች ሊሰሩ እንደሚችሉ መገመት አለብን። በነገራችን ላይ ደቡብም ከዚህ ንጹህ ነው እያልኩኝ አይደለም። ስለዚህ የተለመዱትን መንገዶቹን የሴራ ድራማዎቹን ይደጋግማቸዋል ማለት ነው። ለዚህ ደግሞ አንዳንድ ወደ ድንበር ላይ ያሉ፣ ጠረፍ ላይ ያሉ አካባቢዎች ላይ መዋቅሮችን ያሰርጋል፣ ይበጠብጣል፣ ሰላም የለም ለማስባል ይሞክራል። ኢንቨስትመንት ማስተጓጎል አንዱ ትልቁ ዓላማቸው ነው። የተላላኪዎቻቸው እነ ጀዋር ባለፈው ሲያወሩ እንደሰማችሁት invest አታድርጉ፣ ኪዮስክ ክፈቱ ሲሉ ነበር። ያው የኪዮክሶች ስብስብ ስለሆነ ከዛ ውጭ ሊያስቡ አይችሉም። ምክንያቱም የኢህአዴግ እንዳይፈርስ የፈለጉት ለምንድን ነው? ኪዮክሶቻቸውን ሰብስቦ ስለያዘላቸው ነበር። ስለዚህ ከፓርቲ ባሻገር ለሀገር ብልጽግና የሚመኝ፣ ፓርቲውን እንኳን ትተነው እንደ ሀገር ብልጽግና ለሚመኝ ሀገር ኢንቨስት አታድርጉ ሀገራችሁ ላይ ብሎ የማለትን ያህል ባንዳነት የለም መቼም። ስለዚህ ኪዮስክ ክፈቱ የሚሉት አንዱ የኪዮክሳቸው ምንጭ ይሄ ስለሆነ ማለት ነው። ሌላ የበጎ አድራጎት ድርጅቶቻቸው አንዱ መሰብሰቢያዎቻቸው የተራድኦ ድርጅቶ NGO ዎችን አንዱ ሴራቸውን ለማቀጣጠል የሚጠቀሙባቸው መንገዶች ሊሆኑ ይችላሉ ተብሎ ይታሰባል። ቅድም እንዳልኩት ወታደራዊ አማራጩ ሙሉ ለሙሉ ዝግ ነው ብዬ አላስብም። ስለዚህ አቅሞቻቸውን በህቡዕ ያደራጃሉ። የጦርነት ዝግጅት እያደረጉ እንደሆነ ይታወቃል። በተወሰነ መልኩ ከምሽግ እስከ ካምፕ ማቋቋም ይሞክራሉ ብለን ነበር። የምርም ደግሞ እየሞከሩ እንዳሉ የሚያሳዩ ውስጣዊ የደህንነት መረጃዎች አሉ። ስለዚህ ይሄ ታክቲካዊም ሆነ ስትራቴጂካዊ፣ በተለይ ግን focus አድርገን ስትራቴጂካዊ ጥምረት ይፈጥራሉ ከተለያዩ አካላት ጋር፣ ለምሳሌ ታጣቂዎች ጋር አንዱ መቆሚያቸው ስለሆነ ከታጣቂዎች ጋር ስትራቴጂካዊ የሆነ ጥምረት ይፈጥራሉ። እየፈጠሩም አንዳንዱን እያየን ነው እየተፈጠሩ በታሪክ ውሃና ዘይት ተብሎ የሚዘፈንላቸው ሰዎች፣ ሊዋሃዱ የማይችሉ ሰዎች ይህን እየሞከሩ እያየን ነው። ለድንገተኛና ይሄ ለተቀናጀ ጥቃት የሚያመቹ አደረጃጀቶችን ይፈጥራሉ። እንደዚ አይነት ጉዳዮች ሊኖሩ ይችላሉ። ወታደራዊ ጠቀሜታ አላቸው ብለው የሚያስቧቸውን ቦታዎች ለመያዝ የመሞከር፣ የመረጃ መለዋወጫ መሰረተ ልማቶችን ለመዘርጋት ይሞክራሉ። እንዳልኩት ቅድም ጠረፋማ አካባቢዎች፣ ከዛ በኋላ የሚመቹ ለምሳሌ የዱር እንስሳት ያሉባቸው አካባቢዎች እነዛን ፓርኮች ለዛ መጠቀም፣ የ NGO መስሪያ ቤቶች፣ የስደተኛ ካምፖችን ወዘተ የመጀመሪያ ተመራጮቻቸው ሆነው እነኛን አካባቢዎች የመያዝ፣ የመቆጣጠር፣ እዛ አካባቢ የማደራጀት፣ የማስረግ ስራዎችን እንደሚሰራ ይታወቃል ከህወሓት ባህሪ አንጻር። ስለዚህ በመላ ሀገሪቱ የጎረቤት ሀገራት ውስጥ ሚስጥራዊና የሚባሉ ወታደራዊና ይሄ የደህንነት ኔትወርኮችን ይዘረጋሉ። ቅድም እንዳልነው ከመረጃው ጋር ተያይዞ የትግራይ ተቀናቃኝ ናቸው ብለው የሚያስቡት ደግሞ ትግራይ ውስጥ ያሉ የህወሓት ተቀናቃኝ ናቸው ብለው የሚያስቡትንም ጭምር መምታት፣ ማስመታት፣ ማግለል፣ ማስጠቆር ስራ በተከታታይ ሊሰሩበት የሚችሉት ጉዳይ እንደሆነ ይታወቃል። የራያ አዘቦና የእንደርታን ፖለቲካ፣ የወልቃይትን ፖለቲካ፣ የዋግና ላስታ እንዲሁም የአፋር ተቀናቃኞቻቸው ቅድም እንዳልኩት ተጋሮችን ጨምሮ እነኝን አካላት በተለያየ መንገዶች ማዳከም፣ ማጋለጥና መረበሽ ስራ ሊሰሩ የሚችሉ ተብሎ የሚታሰቡ ዋና ናቸው። ሌላው ግን የዘራፊ ፍልሚያ እንደምለው ኢኮኖሚውን sabotage ማድረግ ነው። ስለዚህ ቁልፍ የገቢ ምንጮችን ለመቆጣጠር ይሰራሉ፣ ወይ ደግሞ እዛ ውስጥ የነሱ ሰዎች አሁንም በሰላማዊ መንገድ ከእነሱ የተቃራኒ የቆሙ አስመስለው አስርገው ሊያስገቡ ይችላሉ። አንዱ የሚጠበቀውም ነገር እሱ ነው። ከሁሉ በላይ የእኛ ሙያ እኛ እጅ ላይ ያለውን መሳሪያ ይጠቀሙታል። የሚዲያ ዘመቻ፣ የሚዲያ ጦርነት እለዋለሁ እኔና አንዱ ቀጣዩ የህወሓትና ጓዶቻቸው ተጣማሪዎቻቸው አብሮ ሊያካሄዱ የሚችሉት አንዱ አሁንም እያየነው እንዳለ ነው። ተጠናክሮ የሚቀጥለው የሚዲያው ዘመቻ ነው። የእኛ ስራ ማለት ነው። በእኛ ደካማ ጎን ነው የሚገባው። ሲያደርጉ የነበረው እሱ ነው። እሱ ተጠናክሮ ይቀጥላል ተብሎ ይታሰባል። ለመሆኑ አቅም አላቸው? አሁን የሚነሳው ጥያቄ ለመሆኑ ይህን ሁሉ ለማድረግ አቅም አላቸው ወይ? ይህን የመፈጸም እድላቸውስ ብንገምተው እንዲሁ እስከምን ድረስ ነው የሚሉ ብዙ ነገሮች ይነሳሉ። አቅም አላቸው በተወሰነ መልኩ አላቸውም የላቸውም ብሎ መከራከር ይቻላል። ግን ይሄ የሚዲያ ጦርነቱ አንዱ ብዬ ሳነሳ ለምሳሌ ሚዲያ የተቆጣጠሩ አካላት ለምሳሌ አሜሪካ ውስጥ ቢኖሩም በዋናነት የዩኬ የ wing ክንፍ መሆናቸው እነ ቢቢሲ እና ተቀጥላዎቻቸውን በሙሉ አንስቶ ከዚህ ጋር ያ መንግስት ከነ ሚዲያ power ኡ የመደገፍ አቅሙን በደንብ ማንሳት እንችላለን። ለዚህም ያ የ old guard ኡ የነ ዩኬ ተላላኪ ነበረ። ከዛ ሚዲያዎቹ የነኛ ናቸው እንዳለ በባለፈው በሰሜኑ ጦርነት ላይ ምን ያህል በዚህ ጉዳይ ላይ በጣም በዚህ በወየበ ፕሮፓጋንዳ እነ ቢቢሲ በሏቸው፣ እነ ሲኤንኤን፣ እነ ሮይተርስ፣ እነ አልጀዚራ፣ ከዛ በ exclusive story ዎቻቸው ሰበብ በጥናቶቻቸውና ቃለመጠይቆቻቸው ውይይቶቻቸው በኩል እንዲሁም መጽሐፎቻቸው ጭምር እነ ጋርድነርን ስናነሳ ነበር። ሌሎችም በመጽሐፎቻቸው ጭምር ምን ሲሰሩ እንደነበረ በጣም አስምሮ መናገር ያስፈልጋል። በሰሜኑ ጦርነት ላይ የፈጸሙብን ግፍ ልክ የት ድረስ ነበረ? ያንን ዘገባ ደግሞ አሁን በማሟሟቅም የእኛን ሚዲያ ጭምር አሁን በማፈን ብዙ blacklist በመክተት እንዳይታይ በማድረግ ዘመቻውን የጀመሩት ይመስላሉ። ስለዚህ በዋናነት የሚዲያው ጥቃት ተጠናክሮ ይቀጥላል። ይሄ ማለት ምን ማለት ነው ስንል አሁን እንዳነሳነው በእነኚህ wing ኦች በሰሜኑ ጦርነት ያጠቁን ኢትዮጵያን በየዘመኑ ያጠቁ የነበሩት አሜሪካ ውስጥም ያሉ በተለይ የዩኬ ጋር ተያይዞ የእነሱ interest ያላቸው የእነሱ ተቀጥላ የሆኑ እነሱ የሚያዟቸው የሚዘውሯቸው ሚዲያዎቻቸው በጽሁፍ በጥናት ስም በውይይት ስም እስከ መጽሐፍ አሳትመው እስከ መጽሐፍ ድረስ ያለው ሲሰሩ የነበሩትን ነገር አጠናክረው ይቀጥላሉ ማለት ነው።
አዲሱ ትውልድ ሀሳብ ነው ሜዳው።
በተለይ ይሄኛው ኃይል አሁን የዩኬ የነ እንግሊዝ የነ አሜሪካ ጉዳይ አለየለትም ብለናል በተደጋጋሚ ወደፊትም የምናየው ጉዳይ ነው። ግን ኢትዮጵያና ሶማሊላንድ ስምምነት መደረጉ ሁለቱ መቃረባቸው ያን አማራጭ ማየታችን አስደንግጧቸዋል። ከዛ ባሻገር ግን ስልጣን ወደ ደቡብ የሀገሪቱ ክፍል ዞሯል ብለው ነው የሚያምኑት። አሁን በተለይ እነ ብሪቲሽ እነ ዩኬ የሚፈሩት የኢትዮጵያ መንግስት ወይ ደግሞ ጥቅሞቻቸውን፣ ሸቀጥ ማራገፊያዎቻቸውን፣ መነገጃዎቻቸውን፣ እቃ ማስወጫቸውን ይሄ በሙሉ ጥቅም መሰብሰቢያቸው ማጋበሻቸውን ወደ ደቡብ የሀገሪቱ ክፍል ከኦሮሚያ ጋር በመሆን ወደ ደቡብ የሀገሪቱ ክፍል ዞሯል። ቃል በቃል ደፍሮ ለመናገር የቀይ ባህር ላይ ያለንን ፍላጎት ቀይ ባህር ባለቤት ለመሆን ፈልገናል ብለን የምናስበውን እነሱ ምን ብለው የሚያስቡት የኦሮሞ ሕዝብ ወደብ ሲያገኝ ወደብ ሲፈልግ የኦሮሞ ሕዝብ ፈለገ የኦሮሞ ሕዝብ አገኘ በሚል ጉዳዩ ከዛ ጋር attach በማድረግ ደግሞ ስልጣኑም ወደ ደቡብ ዞሯል አሁን የሀገሪቱ ክፍል በሚል ከኦሮሞ ጋር አጣብቀው እሱን ጉዳይ የማየት ስጋት ስለፈጠረባቸው ምናልባት ይህንን የህወሓት ኃይል አሁንም ለመመለስ የሚያደርጉ ጥረት በመሆኑ እነኚህና በቀጣይም ደጋግመን የምናነሳቸው ሴራዎች እዚህ አካባቢ ቀጣይ ከህወሓት ጋር ተያይዞ ህወሓት ሊያደርጋቸው የሚችላቸውን ሴራዎች በሙሉ እዚህ ውስጥ መፈለግ እንችላለን። ህወሓት የማይማር ኃይል ነው ብቻ ሳይሆን መማር የማይችል ኃይል ነው። ተጋላቢ ፈረስ ነው። ምንም አይነት የሚቆረቆርለት ህዝባዊ መሰረትም ዜግነትም የሚደርስበት power ም የለም። አላማው ያው እንዳልኳችሁ መጋለብ ስለሆነ ነው እሱን የሚያደርገው። የማይማረው ኃይል የሚያደርገው ከዚህም ባሻገር ያለ ጉዳይ ነው። እየተመላለስን የምናደርገውም እሱን ነው። እኛ ግን እንደ ሀሳብ ሜዳ እንደ መርሃችን ሁሌ እንደምንለው የሰላም ጋዜጠኝነት መርሃችን ነው። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት የማንደራደርበት መርህ ነው እንላለን። ከዛ ባሻገር ያለው ጉዳይ ግን በህጋዊነት፣ በህገ መንግስታዊነት፣ በመንግስታዊነት ጉዳዮች ላይ አንደራደርም። እሱን ለማድረግ የትኛውም መስዋዕትነት ተከፍሎ በሁላችንም ጥረት ኢትዮጵያ ለዘላለም ተከብራ ከመኖር የሚያግዳት አንዳች ኃይል አለ ብለን አናስብም። የህወሓትን ቀጣይ ሴራዎች፣ የህወሓትን መንገዶች ደጋግመን ማየታችንን እንቀጥላለን። ለአብሮነታችሁ አመሰገንኩ። ቸር ቆዩ።
በቀሪ ክፍያው ላይ ምንም አይነት የዋጋና የዶላር ግሽበት አይመለከቶትም የሚለው ቴምር ፕሮፐርቲስ በአሁኑ ሰዓት 18ኛ ፕሮጀክቱ በአያት በ1 ዓመት ከ6 ወር ተረክበው ቀሪውን እየኖሩ የሚከፍሉበትን እንዲሁም በፒያሳ ጥቂት አውጥተው ብዙ የሚያተርፉበትን የንግድ ማዕከል ይዘንልዎት መጥተናል። በተጨማሪም በሊሴ ገብረ ማርያም ትምህርት ቤት አጠገብ ውብና ቅንጡ አፓርትመንቶችን ከ10% ቅድመ ክፍያ ጀምሮ 25% ቅናሽ የሚያገኙበትን ዘመናዊ አፓርትመንቶችን ይዘንሎ ቀርበናል። በ0929 32 77 47 ወይም በ0911 17 88 15 ላይ ሀሎ ይበሉን። በቂ መረጃ እንሰጦታለን። ቴምር ፕሮፐርቲስ።
ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።